ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱ መደመጥ አለባቸው ያልኳቸውን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። በዚህ ሰዓት ከምታደምጧቸው ዋና ዋና አጫጭር መረጃዎች መካከል የፋኖ አማራ ምኒልክ ብርጌድ የአቋም መግለጫ ሰጡ። በአማራ ክልል እየተወሰደ ያለው የሕግ ማስከበር ዘመቻ የጠላትን ቅስም የሰበረ ነው ሲሉ የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ አስታውቋል። የአማራ ልዩ ኃይል አባላት ዘመነ እንዳይገኝ መረጃ እየወጣችሁ ነው ተብለው እየተወነጀሉ ነው። በምስራቅ አማራ ፋኖ ወልዲያ ከተማ አፈናውና ስርዓቱ ተጠናክሮ ቀጥሏል። አቶ ስንታየው ቸኮል ላይ ኮማንደሩ የገላሎ ዛቻ ሰነዘሩ። የደቡብ ወሎ ፋኖ በአርቡ ግንባር የነበሩ ከመንግስት አፋኝ ኃይል ጋር ሙሉ በሙሉ ወደ ጦርነት ከገቡ ሶስተኛ ቀናቸውን አስቆጥረዋል። የአማራ ልዩ ኃይል ልብስ እንዲለብሱ ተደርገው የገቡ አፋኝ መርሃቤቴን ወረዋታል ተባለ። ቻይና ለአሜሪካ ከባድ ማስጠንቀቂያ ነው ያለችውን ወታደራዊ ልምምድ በታይዋን አቅራቢያ አደረገች። እነዚህንና ሌሎች መረጃዎችን አስደምጣችኋለሁ። እስከ ፍጻሜው አብራችሁኝ ቆዩ። አሁን ወደ ዝርዝር መረጃዎች አለፍኩኝ። አብራችሁኝ ሁኑ። ወደ መጀመሪያ መረጃ ሳልፍ ከፋኖ አማራ ምኒልክ ብርጌድ የተሰጠ የአቋም መግለጫ እንደሚከተለው አቀርባለሁ። ባለፉት ዓመታት ወያኔ ያፋኙ ጨቋኙና የብዙ አማራ ወጣቶችን የቀሰፈው፣ አባቶችንና እናቶችን ያለ ጧሪ ያስቀረው፣ ብሎም የሀገር መከላከያ ሰራዊት አባላትን ባልተዘጋጁበትና ባልጠበቁት ሁኔታ በተገኙበት በጅምላ እንደጨረሳቸው ሀገር ያወቀው ፀሐይ የሞቀው የአደባባይ ሀቅ ነው። ይህንን ተከትሎ የፋኖ አማራ ምኒልክ ብርጌድ ከሌሎች የአማራ ፋኖ ወንድምና እህቶች ጋር በጋራ በመሆን ያለምንም ቀስቃሽ ለሀገሩ፣ ለሕዝቡ ብሎም ለመከላከያ ሰራዊት ጭምር ደጀን ለመሆን ጨርቄን ማቄን ሳይል እምቢ ለሀገሬ እምቢ ለወገኔ በማለት በራሱ ስንቅና ትጥቅ ሀገርን ከመፍረስ ሕዝብንም ከሞት የታደገ የሀገር ዋልታና ማገር እንደሆነ ወዳጆቻችን አይደለም ጠላቶቻችን ሳይቀሩ የመሰከሩልን መሬት ላይ የሚታይ እውነታ ነው። ነገር ግን መንግስት የጭንቅ ጊዜ ደራሽ፣ የክፉ ቀን ዋስ ጠበቃ የሆነውን ለመከላከያ ሰራዊት አባላት በፍጹም ጀግንነትና ወኔ ሞራልና ብርታት በመሆን ጀግንነቱን ያስመሰከረ፣ ሴት ያልደፈረ፣ ይልቁንም የአባቶቻችንን ታሪክ የደገመና የመሰከረ፣ መንግስትም ያልተጻረረ፣ እንዲያውም መንግስት እንደ መንግስት በዙፋኑ እንዲኖር ከፍተኛ አስተዋጽኦ ያበረከተ ሆኖ እያለ ታዲያ ምን ይሉታል መንግስትን የሚጻረሩ፣ ለሀገር ጠንቅ የሆኑ፣ እንዲሁም ለዚህ ሁሉ ጥፋትና የሰው ሞት ተጠያቂ የሆኑ ወያኔን የመሰሉ ሀገር አፍራሽ፣ ኦነግ ሸኔንም የመሰሉ ህዝብን ከቤት ንብረቱ የሚያፈናቅሉና ንጹሐንን በጅምላ የሚያርዱ የሀገር ነቀርሳዎች እያሉ ፋኖን ማሳደዱ ለጊዜው ጥያቄያችንን እናቆየውና በዚህ አፈናና ፋኖን በማሳደድ ስር ላይ የተጠመደው ስርዓት ዛሬም የፋኖ አማራ ምኒልክ ብርጌድ አባላትን በማሳደድና በማፈን ላይ ይገኛል። በዚሁ የመንግስት እኩይ ተግባር ሰለባ የሆኑ የብርጌድ አባላትን ስም ዝርዝር እንደሚከተለው እናቀርብላችኋለን። አንደኛ፣ መምህር አብራራው ማዕከላዊ አርማጭሆ ማሰሮ ደንብ። ሁለተኛ፣ አብዮት ተቀባ ማዕከላዊ አርማጭሆ ማሰሮ ደንብ። ሶስተኛ፣ ፋኖ ጋሻው ኃይሉ ማዕከላዊ አርማጭሆ ማሰሮ ደንብ። አራተኛ፣ አቶ ቸኮል ወርቁ ጎንደር ከተማ ቀበሌ 18 ነዋሪ ሲሆኑ ሁሉም በቀን 18 9ኛ ወር 2014 ዓ.ም ከመኖሪያ ቤታቸው ታፍነው የተወሰዱ መሆናቸውን ለማረጋገጥ ችለናል። በተጨማሪም ሌሎች በቁጥር ከ200 በላይ የሚሆኑ የማዕከላዊ አርማጭሆ የማሰሮ ደንብ አካባቢ ወጣቶች በዚሁ መንገድ የጥቃቱ ሰለባ መሆናቸውን እያረጋገጥንላችሁ ፋኖ አማራ ምኒልክ ብርጌድ ለመንግስት የሚከተሉትን ጥያቄዎች ያቀርባል። አንደኛ፣ ሕግ ማስከበር በሚል ሽፋንና እንቅስቃሴ የፋኖ አማራ ምኒልክ ብርጌድ አባላትና ደጋፊዎች አፈናና እስር እንዲቆም። ሁለተኛ፣ በፋኖ አመራሮችና አባላት ላይ የሚቀርበው የወያኔን ዘመን የሚያስንቀው የፈጠራ ክስ በማስረጃና በመረጃ እንዲሁም ከጫና ገለልተኛ በሆነ አካል በሕግ አግባብ እንዲታይ። ሶስተኛ፣ የታፈኑት አባላት ያሉበት ቦታና ሁኔታ ስለማይታወቅ አድራሻቸው በአጭር ጊዜ ለቤተሰቦቻቸው እንዲገለጽላቸው። አራተኛ፣ ከጉዳዩ ጋር ምንም አይነት ግንኙነት የሌላቸው ወጣቶች አፈና እንዲቆም በማለት እንጠይቃለን ሲሉ መግለጫ ሰጥተዋል። ዘመነ ካሴን ፍለጋ የገባው የመከላከያ ኃይል ከአዴ ዴንሳ ባታ እስከ ብራቅት ያለውን መንገድ ወጥሮ ህዝቡን እያዋከበ መሆኑ የአካባቢ ነዋሪዎች ገልጸዋል። በጎጃም መራዊ አካባቢ የተሰማራው የመንግስት ታጣቂ የህዝብ ትራንስፖርት ዘግቶ አርሶ አደሩ እንደ ልቡ እንዳይንቀሳቀስ ደንቃራ እስከመሆን ደርሷል። በዚህም ሳቢያ የአካባቢው ማህበረሰብ እንደ ልብ ተንቀሳቅሶ የዕለት ከዕለት ስራውን ማከናወን አለመቻሉን ነው የአካባቢው ነዋሪዎች የሚገልጹት። በሌላ በኩል የአማራ ልዩ ኃይል አባላት ዘመነን እንዳናገኝ መረጃ እያወጣችሁ ነው ተብለው እየተወነጀሉ መሆኑን መረጃዎች እየወጡ ናቸው። ከዚሁ ጋር በተያያዘ መረጃ ስናልፍ በአማራ ክልል እየተወሰደ ያለው የህግ ማስከበር ዘመቻ የጠላትን ቅስም የሰበረ መሆኑን የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ አስታውቋል። የክልሉ የመንግስት ኮሚኒኬሽን ቢሮ ኃላፊ ግዛቸው ሙሉነህ በወቅታዊ ጉዳይ መግለጫ እየሰጡ ነው። በመግለጫቸው የአማራ ክልል ህግ የማስከበር ስራ እያከናወነ መሆኑን አንስተዋል። የውስጥ ስርዓት አልበኝነትን የማስቆም ስራ የወገን ኃይል ያጠናከረ የጠላትን ኃይል ቅስም የሰበረ ነው ማለታቸውን የአማራ ሚዲያ ኮርፖሬሽን ዘግቧል። የህግ ማስከበሩ ተግባር ህገወጥነትንና ስርዓት አልበኝነትን መልክ የማስያዝ ተግባር መሆኑንም ተናግረዋል። የህግ ማስከበር ስራው ለውጭ ጠላት ከሚደረገው ዝግጅት አንዱና ዋነኛው ተግባር እንደሆነም አስገንዝበዋል። ወደ ቀጣይ መረጃ ሳልፍ የአማራ ልዩ ኃይል ልብስ እንዲለብሱ ተደርገው የገቡ ኃይሎችን በመርሃ ቤቴ ዓለም ከተማ መግባታቸውን ተከትሎ ትናንት አመሻሹ ላይ ደግሞ ብዛት ያለው የአጋቹ ቡድን መርሃ ቤቴ ዓለም ከተማ መውረሩን ምንጮቻችን ከቦታው አድርሰውናል። ይህንንም ተከትሎ የአካባቢ ነዋሪዎች ከአፋኙ ቡድን ጋር የሚያደርጉትን ትብብር በአስቸኳይ እንዲያቆሙ የማስጠንቀቂያ መልእክት ለሚከተሉት አካላት ጥሪ አቅርበዋል። በመርሃ ቤቴና አካባቢ ያሉ ፋኖዎችንና ማህበራዊ ሚዲያ አንቂዎችን ለማሳገት ቀንና ሌሊት የሚታትሩ ናቸው ያሏቸውን ስም ዝርዝር አስተላልፈዋል። በስም ያልተጠቀሱትንም እንዲሁ ተጠንቀቁ ብለዋል። በስም ከተዘረዘሩት ውስጥ ኮማንደር ዘለቀ አይዳኙም፣ የመርሃ ቤቴ ወረዳ ፖሊስ አዛዥ ኮማንደር አጥላባቸው፣ ኢንስፔክተር ገዙ፣ አቶ አበበ ተሰማ፣ አቶ ወርቁ፣ አቶ ናርዶስ አክሊሉ፣ አቶ ጌትዌ ማሞ፣ የመርሃ ቤቴ ወረዳ አስተዳዳሪ አቶ አጥላባቸው የመሳሰሉት። በመጨረሻም ሁሉም ነዋሪ ከአጋቾችና ከአሳጋቾች ራሱን በማደራጀት ነቅቶ እንዲጠብቅ የመርሃ ቤቴ ነዋሪዎች ለወጣቱና ለመላ ማህበረሰቡ ጥሪ አድርገዋል። ወደ ቀጣይ መረጃ ሳልፍ የደቡብ ወሎ ፋኖ በአርቡ ግንባር የነበሩ ከመንግስት አፋኝ ኃይል ጋር ሙሉ በሙሉ ወደ ጦርነት ከገቡ ሶስተኛ ቀናቸውን አስቆጥረዋል። እስካሁን ሰዓት ድረስ በየጎፍ ተራራ ላይ ከፍተኛ ውጊያ ውስጥ ናቸው። ነገር ግን አንድም የአማራ ድምፅ እንሆናለን የሚል ሚዲያ ድምፅ ሲሆን ባለማየታችን ከጥላትና ከባንዳ ጋር ለአማራ ሕዝብ ነጻነት ስንል ራሳችንን አሳልፈን እየሰጠን ያለ ነው። ለማን እየታገልን እንደምንገኝ ግራ እስከሚገባን ድረስ ደርሰናል። የአማራ ሕዝብ ሆይ እኛ የአብራክ ክፋይ የአባቶቻችን ልጆች ነን። እንደ አባቶቻችን ጠላት አይደፍረንም በማለት እየተዋደቅን እንገኛለን። በተለይም ወሎን ለኦነግ አሳልፎ ለመስጠት እየተደራደረ ያሉት የደቡብ ወሎ ዞን የብአዴን አመራሮች መሪነትና በአርቡ ከተማ አስተዳደር ኃላፊ በታወጀብን ጦርነት የቁርጥ ቀን የአማራ ልጆች ጠላት ጋር ፊት ለፊት እየተፋለምን ብንቆይም በአሁኑ ሰዓት ጠላት ብዙ ኃይል እያስገባ ይገኛል። በተጨማሪም የአርቡን ሕዝብ ፋኖን ትደግፋላችሁ፣ ወጣቱን ፋኖ ሰልጥናችኋል በማለት ቤት ለቤት እየዞረ እያፈነ ይገኛል። የማጎሪያ ቤቱም ስለሞላባቸው ታፋኞችን ወደ ሌላ ቦታ በመኪና አፍነው እየወሰዱ መሆኑን ከቦታው የደረሰ መረጃ ያመላክታል። ይህንን ሊገለን የመጣ አፋኝ ቡድን በጋራ እንመክት በማለት ፋኖዎች ከቦታው መልእክት አስተላልፈዋል። በሌላ መረጃ የባህር ዳር አንደኛ ጣቢያ አዛዥ የሆኑት ኮማንደር አሻግሬ ግዛው በአቶ ስንታየው ቸኮል ላይ የማስፈራሪያና የገላለው ዛቻ መሰንዘራቸው ተሰምቷል። የዜጎችን መብትና ክብር እየጣሰ በአፈና ላይ የተሰማራው የመንግስት አፋኝ ቡድን መረን የለቀቀ አካሄድ እየሄደና የአማራ ሊቅ ለማጥፋት አበክሮ እየሰራ ይገኛል። ይህም አልበቃ ብሎ የባልደራስ ለእውነተኛ ዲሞክራሲ ፓርቲ የአደረጃጀት ጉዳዮች ኃላፊ የሆኑት አቶ ስንታየው ላይ የባህር ዳር አንደኛ ጣቢያ አዛዥ ኮማንደር የግድያ ዛቻ መሰንዘራቸው እስር ላይ የሚገኙ ሁሉ ለሕይወታቸው ዋስትና የሚሰጥ አካል አለመኖሩን ጠቋሚ ነው። ስለሆነም የባህር ዳር ሕዝብ ጉዳዩን ክትትል በማድረግ የአቶ ስንታየሁ ቸኮልን ደህንነት እንዲያስጠብቅ ለማሳሰብ እንወዳለን። ወደሚቀጥለው መረጃ ሳልፍ በምስራቅ አማራ ፋኖ አባላቶች ላይ ወልዲያ ከተማ አፈናውና እስራቱ ተጠናክሮ ቀጥሏል። በሕግ ማስከበር ስም የሰለጠኑ የፋኖ አባላቶችን ቤት ለቤት እያሳደዱ ማፈንና ማሰሩ ከሕግ ማስከበር ጋር ፍጹም የተቃረነ ነውና ቢታሰብበት መልካም ነው። ምስራቅ አማራ ፋኖ ራያ ግንባር ላይ የሚገኝ ሲሆን ተጠባባቂ አባላቶች በሁሉም የወሎና ከፊል የሸዋ አካባቢ ሕግን ስርዓትን ጠብቀውና አክብረው የሚገኙ ሲሆን ነገር ግን ምክንያቱ ባልታወቀ ሁኔታ እየታፈኑ እየታሰሩ ይገኛሉ። ከዚሁ ጋር በተያያዘ መረጃ የሸዋ ፋኖ ከፍተኛ አመራር የሆነውን የፋኖ አበበው ሰለሞንን መኖሪያ ቤት አፋኙ ቡድን ዛሬ ንጋት ላይ ከበባ ማድረጉ ተሰምቷል። በሌላ መረጃ ሮይተርስ ዛሬ ይዞ በወጣው ዘገባ ባለፈው ሳምንት የመጨረሻ ቀናት ላይ የኤርትራ ጦር በሽራሮ ከተማ ላይ በከፈተው ጥቃት አንዲት የ14 ዓመት ታዳጊ መገደሏንና 18 ሰዎች ደግሞ መቁሰላቸውን አመላክቷል። ወደ ቀጣይ መረጃ የኢትዮጵያ ሰብአዊ መብቶች ጉባኤ በአማራ ክልል በሕግ ማስከበር ስም ከታሰሩ ከ4500 በላይ ተጠርጣሪዎች ውስጥ የተወሰኑት በሕግ አግባብ ያልተያዙ ናቸው ብሏል። የአማራ ብሔራዊ ክልላዊ መንግስት ከግንቦት 2014 ዓ.ም ጀምሮ መንግስት ሕግ ማስከበር ዘመቻ በሚል ከ4500 በላይ ሰዎች መታሰራቸውን መግለጹ የሚታወስ ሲሆን ይህንንም ተከትሎ ኢሰመጉ ባሰባሰባቸው መረጃዎች በአንዳንድ የክልሉ አካባቢዎች እየተፈጸሙ ያሉ እስሮች ተገቢውን የሕግ ስነ ስርዓት ያልተከተሉና እገታም የታከለባቸው መሆናቸውን መረዳቱን ገልጿል። በተጨማሪም በዚህ ሂደት በተፈጠሩ ግጭቶችና በተወሰዱ እርምጃዎች በክልሉ በሚገኙ አካባቢዎች የ13 ዓመት ታዳጊን ጨምሮ በርካታ ቁጥር ያላቸው ሰዎች ላይ ሞት፣ የአካል ጉዳት፣ ንብረት ውድመት፣ እስራትና እገታ መፈጸሙን ኢሰመጉ ከአካባቢዎች ባሰባሰባቸው መረጃዎች መረዳቱንም ገልጿል። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ከቅርብ ጊዜ ወዲህ በተደጋጋሚ በጋዜጠኞች፣ በተፎካካሪ ፓርቲ አባላትና አመራሮችና በማህበረሰብ አንቂዎች ላይ ህገወጥ እስርና እገታ እየተፈጸመ በመሆኑ መንግስት የእርምት እርምጃውን እንዲወስድ ሲጠይቅ መቆየቱን በማስታወስ አሁንም ህገወጥ እርምጃዎች በመንግስት በኩል እንደቀጠለ ነው ብሏል። በሌላ መረጃ የቅዱስ ሲኖዶስ ምልዓተ ጉባኤ መካሄዱን የቀጠለ ሲሆን ዛሬ በተካሄደ ምርጫ ጉባኤ ብፁዕ አቡነ አብርሃምን የጠቅላይ ቤተ ክህነት ዋና ስራ አስኪያጅ እንዲሁም ብፁዕ አቡነ ጴጥሮስን የቅዱስ ሲኖዶስ ዋና ጸሐፊ በማድረግ መሾሙን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕዝብ ግንኙነት ያገኘነው መረጃ ያሳያል። በመጨረሻም ወደ አገር ውጭ መረጃ ስናልፍ ቻይና ለአሜሪካ ከባድ ማስጠንቀቂያ ነው ያለችውን ወታደራዊ ልምምድ በታይዋን አቅራቢያ አድርጋለች። የወታደራዊ እዙ ቃል አቀባይ ከፍተኛ ኮሎኔል ሽዩ በሰጡት መግለጫ የውጊያ ዝግጁነት ልምምዱ የተካሄደው አሜሪካና ታይዋን በቅርቡ በጥምረት እያደረጉ ላለው እንቅስቃሴ በቂ ምላሽ ለመስጠት ነው ብለዋል። አሜሪካ ከቅርብ ጊዜ ወዲህ በታይዋን ላይ የተለያየ አቋም እያንጸባረቀች ነው ያሉት ቃል አቀባዩ የአሜሪካ እንቅስቃሴ በአንድም ሆነ በሌላ መልኩ ለታይዋን ነጻነት ድጋፍ ለማድረግ ነው፣ ይህ ደግሞ ታይዋንን አደገኛ ሁኔታ ውስጥ የሚከታት ነው ሲሉ አስጠንቅቀዋል። ታይዋን የቻይና አንድ አካል ነች ያሉት ቃል አቀባዩ የቻይና ጦር ማንኛውንም የውጭ ጣልቃ ገብነት መቀልበስ በሚችልበት መልኩ የማጠናከሪያ ልምምዶችን ማድረጉን ይቀጥላል ብለዋል። ታይዋንን ነጻ ሀገር እናደርጋለን የሚሉ ገንጣዮችን እንሰብራለን ሲሉም ኮሎኔል ሽዩ ተናግረዋል። ቻይና ባሳለፍነው ሳምንትም ለአሜሪካ ከባድ ማስጠንቀቂያ ነው ያለችውን ወታደራዊ ልምምድ በታይዋን አቅራቢያ ማድረጓ ይታወሳል። ታይዋን የግዛቴ አንድ አካል ናት የምትለው ቻይና በታይዋን ጉዳይ ከአሜሪካ ጋር ጭምር በተደጋጋሚ ግጭት ውስጥ ስትገባ ይታያል። ባሳለፍነው ሳምንት በእስያ ጉብኝት ያደረጉት የአሜሪካው ፕሬዝዳንት ጆ ባይደን ሀገራቸው ታይዋንን ለመጠበቅ ኃይል ልትጠቀም እንደምትችል መናገራቸው ይታወሳል። ክቡራን አድማጮች ለሰዓቱ ብታዳምጧቸው ብዬ ያቀረብኩላችሁ የሰዓቱ አጫጭር መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በሌላ መረጃ እስክንገናኝ ቸር ያቆየን።